ሰላም ለእናንተ ይሁን። በከበረ በኢየሱስ ክርስቶስ ደም ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ሁሉ የተዋጃችሁ የአምላካችን መንግስትና ደግሞ የንጉሥ ካህናት ቅዱስ ሕዝብ ደግሞም ለእርሱ የተለያችሁ ወገኖች እህትና ወንድሞቼ ሁሉ በያላችሁበት የጌታ ጸጋና ሰላም ከእናንተ ጋር ይሁን ለማለት እፈልጋለሁ። እንዲሁም ደግሞ በዓለም ዙሪያ ሆናችሁ ይህንን የከበረ የጌታን ቃል የምትሰሙ ሁሉ መለኮታዊ የሆነ የጌታ ሰላም በያላችሁበት እንዲያገኛችሁ ጸሎቴ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ላለፉት ቀናት እግዚአብሔር በእህታችን ውብገነት ወይም ደግሞ ጃኔት እጅግ በጣም በሚደንቅ ሁኔታ አስደናቂው የዳግም መወለድ ልምምድ፣ የመንፈስ ቅዱስ ጥምቀት ልምምድ፣ ክርስቶስ ጽድቃችን ልምምድ እንዲሁም አስደናቂው የመነቃቃት ልምምድ በሚሉ አምስት ርዕሶች እግዚአብሔር በሚደንቅ ሁኔታ በሷ ውስጥ እያስተማረን ለልባችን የሚሆን ነገር እንደተናገረን ባለሙሉ እምነት ነኝ። እግዚአብሔር አምላኬን በእሷ ውስጥ ስላስቀመጠው የከበረ ጸጋ እጅግ አድርጌ አመሰግነዋለሁ። እግዚአብሔር ይመስገን። ዛሬም ደግሞ ይህ ያው መንፈስ ዛሬም ያስተምረናል። ዛሬ ስድስተኛውን ቀን መልእክት ከጌታ ቃል አብረን እንካፈላለን። ይህንን ይዤላችሁ የመጣሁትኝ የአብስራ ውብነው ከአዲስ አበባ ኢትዮጵያ ነው። ለዚህ እድል እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ታማኝ አድርጎ ቆጥሮ ለአገልግሎት የሾመን ጌታ ይባረክ። እንዲሁም ደግሞ ይህንን እድል የሰጣችሁኝን በሙሉ እጅግ አድርጌ ለማመስገን እፈልጋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ዛሬ እንግዲህ ከኔ ጋር አስደናቂው የመነቃቃት ልምምድ የሚለውን ክፍል 3ን አብረን እንመለከታለን። መሪ ጥቅስ አድርጌ የወሰድኩት ዮሐንስ ምዕራፍ 7 ቁጥር 37 ላይ ያለውን ነው። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እንደዚህ ይላል። ከበዓሉም በታላቅ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። እንጸልይ። ሕያውና ዘላለማዊ የሆንክ እግዚአብሔር አባትና አምላካችን ሆይ ለታላቅነትህ መለኪያ የሌለህ ስፍር ቁጥር የሌለህ እግዚአብሔር አንተ የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ሁሉ ኃያል፣ ሁሉን የምትገዛ እግዚአብሔር አባትና አምላካችን እጅግ አድርገን እናመሰግንሃለን። ዛሬም ደግሞ ልታነቃቃን መንፈስ ቅዱስ በውስጣችን ስላለ እጅግ አድርገን እናመሰግንሃለን። ጥሪን እያቀረብክልን ስለሆነ ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ የሕይወት ውሃ ወንዝ ደግሞ ከውስጡ ይፈልቃል በእኔ የሚያምን ስላልከን እጅግ አድርገን እናመሰግንሃለን። ዛሬ ጌታ እግዚአብሔር ሆይ በመንፈስ ቅዱስ አማካኝነት የመንፈስ ቅዱስ ውሃ በውስጣችን እንዲያለፍ የደረቀ ነገራችንን እንዲያረሰርስ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ከቃል ተናገረን የኔ ጌታ። ማንም አዋቂ የለም፣ ማንም ጥበበኛ የለም። ጥበበኛ አንተ ነህ፣ አዋቂ አንተ ነህ። የጥበብና የማስተዋል ሁሉ መዝገብ የሆንከው ክርስቶስ ኢየሱስ ከዚህ ከጥበብና ከማስተዋል መዝገብክ ለልባችን እንድትናገረን እንጸልያለን። አንተን ፈልገን በዚህ ሰዓት አለን ጌታ ሆይ እንድትናገረን፣ ስትናገረን ደግሞ አስተዋይ ልቦና የሚሰማ ደግሞ ጆሮን ከአንተ ዘንድ እንዲሆንልን እንጸልያለን። ቆይታችንን በስምህ ባረክን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ሁላችንም እንደምናውቀው ዛሬ በዓለማችን ብዙ ሰዎች በተለያየ ሁኔታ የሚያነቃቃ ነገርን ይፈልጋሉ። የሚያነቃቃቸው ነገር መመልከት ይፈልጋሉ። አነቃቂ ንግግሮችን መስማት ይፈልጋሉ። የተለያዩ አነቃቂ መጠጦችን ወይንም ደግሞ energizer የሚባሉ ነገሮችን መውሰድ ይፈልጋሉ። ምግቦችን፣ መድኃኒቶችን፣ ሌላም ሌላም ነገሮችን ይወስዳሉ። ለምን ከተባለ መነቃቃት ስለሚፈልጉ፣ ካሉበት ሁኔታ ድባቴ ውስጥ ወይም ደግሞ depression ውስጥ መውጣት ስለሚፈልጉ የተለያዩ አነቃቂ ነገሮችን ይጠቀማሉ። እኛ ግን እንደ ክርስቲያኖች እንዲህ ያለ ነገር አላስፈለገንም። ምክንያቱም እኛ ለመነቃቃት የምንወስደው ሌላ ነገር ስላለን ነው። ሁላችንም እንደምናውቀው እስራኤላውያን በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ እንደሚናገረው ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋል። ያ ማለት ክርስቶስ ኢየሱስ ነበረ ይለናል። የሆነ የጠጡት ነገር ነበረ። ከተነሱበት ከዚያ ስፍራ አንስቶ እስከሚደርሱበት ድረስ ሁሉ በጽናት እንዲሄዱ ያነቃቃቸው፣ ያበረታቸው፣ ያጸናቸው፣ ያቆማቸው የሆነ የጠጡት አለት አለ። እሱም ደግሞ ክርስቶስ ኢየሱስ ነበረ ይለናል የእግዚአብሔር ቃል። ዛሬም በዚህ ዘመን ለምንኖር ለኛ አንድ የጠጣነው ነገር አለ፣ የሚያጸናን፣ የሚያበረታን፣ ለመነቃቃት የምንወስደው መጠጥ፣ የምንወስደው ምግብ ወይም ደግሞ የምንመለከተው ነገር ወይም ደግሞ የምንሰማው የሚያነቃቃ ንግግር የለንም። በዚህ ዘመን ለምኖር ለኛ የእግዚአብሔር ቃል ሲናገር በአንደኛ ቆሮንጦስ ምዕራፍ 12 ቁጥር 13 ላይ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንድን መንፈስ ጠጥተናል ይላል። ስለዚህ የጠጣነው አንድ መንፈስ አለ፣ የሚያበረታን፣ የሚያጸናን፣ የሚያነቃቃን። የእግዚአብሔር ቃል ሰው በኃይሉ እንደማይበረታ፣ ሰው በኃይሉ እንደማይጸና ይነግረናል። ነገር ግን የእግዚአብሔር መንፈስ በልባችን በገባ ጊዜ እንደ ብርቱና እንደ ኃያል እንደሚያቆመን ይናገራል። አንዳንድ ጊዜ ስለ ደህንነታችን ስናስብ በጣም ልባችን በደስታ ይሞላል። እንዴት ካለ ከድቅድቅ ጨለማ እንዴት ወዳለ ወደሚደነቅ ብርሃን ጌታ በልጁ በክርስቶስ ኢየሱስ እንዳፈለሰን ስንመለከት፣ እርሱ ከጨለማ ስልጣን እንዳዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት እንዳፈለሰን ስናውቅ፣ በእውነት ወገኖቼ ለሌሎች ይህንን የከበረ ወንጌል፣ ይህንን የዘላለም ብስራት ለሌሎች ለመናገር ቁጭ አንልም። እንዴት ካለ ጨለማ፣ እንዴት ካለ ከዲያብሎስ እስራት፣ እንዴት ካለ ህይወት፣ እንዴት ካለ ከድንግዝግዝ አይነት፣ እንዴት ወዴት እንደምንሄድ፣ ብንሞት እንኳን የዘላለም ህይወት እንደሌለን እያሰብን እንኖር ከነበረበት እንዲያ ካለ ህይወት እግዚአብሔር ከታላቅ ፍቅሩ የተነሳ ከወደደን፣ ከዚያ ከታላቅ ፍቅሩ የተነሳ ይሄ ርዝመቱ፣ ጥልቀቱ፣ ስፋቱ ሊመረመር ከመታወቅ የሚያልፈውን የእግዚአብሔርን ፍቅር በልጁ በክርስቶስ ኢየሱስ በእኛ ውስጥ ያፈሰሰውን ያንን ፍቅር ስንረዳ ቆስቋሽ አንፈልግም። ለማመስገን የእግዚአብሔርን በጎነት እንድንናገር ቆስቋሽ አንፈልግም። የእግዚአብሔር ቃል ሲናገር ሁላችንም እንደምናውቀው እኛ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራንን የእሱን በጎነት እኮ እንድንናገር የተመረጥን ቅዱስ ሕዝብ፣ ለርስቱ የተለየን ወገኖች ነን። የንጉሥ ካህናት ነን። እና ራሳችንን የምንመለከትበት መነጽር ምናልባት የተለየ ስለሆነ ነው እንጂ እግዚአብሔር ግን እኛን የሚያየን ከዚያ ከድቅድቅ ጨለማ፣ ከዚያ ከሞት መንደር ሲታደገን ዓላማ አለው። ያም ዓላማ የእሱን በጎነት እንድናገር ነው። እግዚአብሔር እስራኤላውያንን ከዚያ ከግዞት ምድር ሲያወጣቸው ያመልከኝ ዘንድ ሕዝቤን ልቀቅ ነው ያለው። እግዚአብሔር ከዚያ ከድቅድቅ ጨለማ ሲያወጣን ዓላማ አለው። በጎነቱን እንድንናገር ነው፣ ሌላ ነገር አይደለም። ትልቅ በጎነት ተደርጎልናል። ብንናገረው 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 የማያልቅ የእግዚአብሔር በጎነትን የቀመስን ሰዎች ነን። እሱም ደግሞ ከጨለማ ነፃ ወጥተናል። ሰንሰለት ተበጥሶልናል። የዘላለም ሕይወትን ተቀብለናል። የእግዚአብሔርን ፍቅር ቀምሰናል። ይህንን የቀመስነውን ፍቅር በእውነት ለሌሎች እንድናስተላልፍ በልባችን የእግዚአብሔር ፍቅር ረመጥ ሆኖ በቃ ሰላም ሊነሳን ይገባል እና ለሌሎች እንድንናገር በልባችን ሊያስቀምጥ ይገባል። ይህ ግን የሚሆነው የመንፈስ ቅዱስ ጥምቀትን በየዕለቱ መለማመድና የዘወትር የሆነ የጸሎት ሕይወት ሲኖረን ነው። ወገኖቼ ሆይ፣ ሁል ጊዜ ተነስተን ቤተክርስቲያን እንሄዳለን። በየማለዳው ምናልባት የጸሎት ግሩፖች ሊኖሩን ይችላሉ። አብረን የምንጸልያቸው ሰዎች ጋር አብረን ልንጸልይ እንችላለን። ነገር ግን አንድ እውነት አለ። ከነዛ ሰዎች ጋር እንጸልያለን እንጂ ህብረት የምናደርገው ግን ከሰዎች ጋር አይደለም። ህብረት የምናደርገው ከጌታችን ከኢየሱስ ክርስቶስ፣ ከእግዚአብሔር አብ፣ ደግሞ ከመንፈስ ቅዱስ ጋር ነው። አንድ ላይ ሆነን ከሰዎች ጋር እንጸልያለን እንጂ ህብረታችን ግን ወደ መለኮት ነው። ታላቁ የመነቃቃት ሐዋርያ የሆነው ወይም ደግሞ የነበረው ሮበን ቶሬ የሚባል ሰው ሶስት የሆኑ መሰረታዊ የሆነ ቅድመ ሁኔታዎችን ያስቀምጣል ለመነቃቃት። እነዚህን ሶስቱን አሁን አቀርብላችኋለሁ። የመጀመሪያው ጥቂት ክርስቲያኖች ከእግዚአብሔር ጋር ያላቸው አካሄድ የጠበቀ ይሁን ይላል። በጣም ጥቂት። እግዚአብሔር በዘመን መካከል እግዚአብሔር በቁጥር አያምንም። እንደው በጣም ብዙ ሰው ስላለ እግዚአብሔር አይደሰትም። በጣም በጥቂቶች እግዚአብሔር መስራት ይችላል። ምክንያቱም እሱ በራሱ ተማምኖ በራሱ ክንድ ተማምኖ ነው ነገርን የሚያከናውነው እንጂ እግዚአብሔር በሰዎች ላይ ይደገፍ ዘንድ እግዚአብሔር እጅግ በጣም ትልቅ ነው። ታውቃላችሁ፣ በጣም አሁን በአእምሯችን እንሳል። በጣም ረጅም ሰውዬ አንድ አጭር ሰው ሊደገፈው ቢሞክር አይሆንም አይደለ? ምክንያቱም ያ ረጅም ሰውዬ ያንን አጭር በጣም ድንክን ወይ የዓለማችን ረጅምን ሰው እንሳልና የዓለማችንን ደግሞ አጭር ሰው ብንስል ያ የዓለማችን ረጅም ሰው ያንን የዓለማችንን አጭር ሰው ለመደገፍ ቢሞክር የማይሆን ነገር ነው። ምክንያቱም ቁመቱ በጣም ይለያያል። መካከል ላይ ትልቅ የሆነ ክፍተት አለ። እንዲሁ ሁሉ እግዚአብሔር በሰዎች ላይ ይደገፍ ዘንድ እግዚአብሔር አምላካችን እጅግ ትልቅ ነው። እኛ በጣም እጅግ ከእግዚአብሔር በብዙ እናንሳለን። የእግዚአብሔር ጸጋ ነው እንጂ ዛሬም የእግዚአብሔርን ስም እንድንጠራ ያበቃን እግዚአብሔር በእኛ አይተማመንም። ጥቂት ክርስቲያኖች እግዚአብሔር ልባቸውን የከፈተላቸው እነሱም እግዚአብሔርን የሚወዱና ልባቸው ለእግዚአብሔር ቃል የተከፈቱ ካሉ ያ ይበቃል ይላል። ሁለተኛ ደግሞ እነዚህ ጥቂት ክርስቲያኖች በቡድን ሆነው ለመነቃቃት ይጸልዩ፣ ለመንፈስ ቅዱስ ለመቀበል ይጸልዩ ይላል በሁለተኛ ደረጃ። በሶስተኛ ደረጃ ደግሞ ሌሎች ለክርስቶስ ይማረኩ ዘንድ እግዚአብሔር ሊጠቀምባቸው በሚችሉበት መልኩ ራሳቸውን ምቹ ያደርጉ ይላል። ስለዚህ ለእግዚአብሔር መንፈስ ልብን መክፈት፣ በእግዚአብሔር በአምላክ ፊት ልብን ማፍሰስ የሚባል ነገር አለ ማለት ነው። ስለዚህ እነዚህ ሰዎች ያንን ባደረጉ ጊዜ፣ የእግዚአብሔርን መንፈስ ወደ እነሱ በጠሩ ጊዜ መነቃቃት እንደሚሆን ይህ ሰው ይናገራል። እንግዲህ ከእግዚአብሔር ቃል እንዲሁም ደግሞ ካለፉት ክርስቲያኖች ጸሐፊዎች በግልጽ እንደምንረዳው ሙሉ በሙሉ ራሳቸውን አሳልፈው ለእግዚአብሔር በመስጠት፣ በመጸለይ፣ እንደገና ደግሞ መንፈስ ቅዱስን በመቀበል እንደው መነቃቃት እንደነበረ በታሪክ ልንመለከት እንችላለን። የመንፈስ ቅዱስን ጥምቀት ስንቀበል ነው በእውነት ኢየሱስ ክርስቶስ በሙላት በእኛ ውስጥ የሚኖረው። የእግዚአብሔር ቃል ሲናገር ስለ መንፈስ ቅዱስ ጥምቀት በሚናገርበት ጊዜ፣ መንፈስ ቅዱስን ለእኛ እንደሰጠን በሚናገርበት ጊዜ፣ እኔ አብን እለምናለሁ እርሱም ከእናንተ ጋር ለዘላለም፣ አንዳንድ ጊዜ አይደለም፣ ሲከፋን ደስ ሲለን አይደለም፣ ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። እርሱ የእውነት መንፈስ ነው። ዓለም ስለማያውቀውና ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖር እና በውስጣችሁም ስለሚኖር ታውቁታላችሁ። እግዚአብሔር ይመስገን። ቀጥሎ እንደዚህ ይላል፣ ወላጅ እንደሌላቸው ልጆች አልተዋችሁም፣ ወደ እናንተም እመጣለሁ አለ። ጌታ ይባረክ። እግዚአብሔር እንዴት ያለ አምላክ እንደምናመልክ ተመልከቱ። የእግዚአብሔር ቤተሰቦች፣ ለዘላለም ከእናንተ ጋር ይኖራል ይላል። ደግሞ አጠገባችሁም አይደለም የሚለው፣ ሌላ አጽናኝ ይሰጣችኋል። እርሱ ደግሞ ያ መንፈስ ከእናንተ ጋር ለዘላለም ይኖራል፣ በእናንተ ውስጥ ለዘላለም ይኖራል ነው የሚለን። እና ሲከፋን፣ መልካም ስንሆን፣ በጎ ስንሆን፣ እንደዛ እንደዛ ብቻ ሳይሆን ሁል ጊዜ በውድቀታችን በድካማችን በእኛ ውስጥ ሊኖር የወደደ ራሱን ዝቅ አድርጎ በእኛ ሁኔታ ራሱን ሊገልጥ የታመነ ጌታ አለን። እግዚአብሔር ይመስገን። የእግዚአብሔር መንፈስ አሁንም በእኛ ውስጥ እንደኖረ የምናምን ከሆነ ጌታ ኢየሱስ ክርስቶስ በዚህ ምድር ሲኖር ሳለ ይሰራ የነበረውን ነገር ልንሰራ የእግዚአብሔር መንፈስ በእኛ ውስጥ ገብቶ ብርታትን ወይም ደግሞ ብቃትን ይሰጠናል። አስባችሁታል? ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ አንድ የታመመን ሰው አይቶ አይዞህ እግዚአብሔር ይባረክ የሚለው ይመስላችኋል? እኔ እንደዛ አይመስለኝም። አንተ ጎበዝ ተነስና ተመላለስ ነው የሚለው። ምክንያቱም በመንፈስ ቅዱስ ላይ ያለው እምነት በጣም ከፍተኛ ስለነበረ ነው። ዛሬ ይሄ የምንኖረው ህይወት በወደደን ባዳነን ደግሞ ራሱን ስለኛ አሳልፎ በሰጠ በክርስቶስ ኢየሱስ ላይ ባለን ህይወት የምንኖረው ከሆነ ዛሬ ክርስቶስ ኢየሱስ በእኛ ውስጥ ስለሚኖር እጃችንን ለክብሩ ይጠቀማል፣ እግራችንን ለክብሩ ይጠቀማል፣ አንደበቶቻችንን ሊናገር በፈለገው ነገር እንድንናገርለት ይጠቀማል። ሊፈውስ የፈለገውን በእኛ እጆች ተጠቅሞ ይፈውሳል። ታስታውሳላችሁ አይደለ? እነ ጳውሎስ ጨርቃቸው ይፈውስ ነበረ። እነ ጴጥሮስ ሲያልፉ ሳለ ጥላቸው ይፈውስ ነበረ። አዲስ ነገር የለም። የእግዚአብሔር ቃል እግዚአብሔር ይሄ ኢየሱስ ክርስቶስ ትናንትና ዛሬ ለዘላለም ያው እንደሆነ ይናገራል። ያኔ ሲሰራ የነበረው ጌታ ዛሬ አልሰለቸም፣ አላረጀም፣ ክንዱም ደግሞ አልዛለም። ዛሬ በምንኖር በእኛ በክርስቲያኖች ላይ በክርስቶስ ኢየሱስ ስም የተጠራ ላይ ሊሰራ የታመነ ጌታና ጻድቅ ነው። ጥያቄው ግን ምን ያክል ለእግዚአብሔር ስራ ለመንፈስ ቅዱስ ራሳችንን አሳልፈን ሰጠናል? የመግቢያ ጥቅሳችን ላይ ያነበብነውን ጥቅስ ደግሜ ማንበብ ፈልጋለሁ። እንደዚህ ይላል፣ ኢየሱስ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከውስጡ ይፈልቃል ብሎ ጮኸ። ይህንንም በእርሱ የሚያምኑ፣ በእርሱ የሚያምኑ ማለት እኛ ማለት ነን፣ ሊቀበሉ ስላላቸው ስለ መንፈስ ቅዱስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበር ይላል። ያኔ ኢየሱስ ገና ስላልከበረ መንፈስ አልወረደም ነበር። በዚህ ዘመን ለምንኖር ለእኛ ግን ለክርስቲያኖች ኢየሱስ ክርስቶስ ከብሯል። ማለትም ስለኛ ለኃጢአታችን፣ ለበደላችን፣ ለመተላለፋችን ራሱን አሳልፎ ሰጥቷል። ስለዚህ አሁን በሱ ለምናምን ለሁላችን የሕይወት ውሃ ወንዝ ከውስጣችን ይፈልቅ ዘንድ ይፈስ ዘንድ ጌታችን ኢየሱስ ክርስቶስ ቃልን ገብቶልናል።
ስለዚህ ነገር ሳስብ በጣም ልቤ በሐሴት ይሞላል። ምክንያቱም ይሄ የህይወት ውሃ ወንዝ ለደረቀ ነገር ልምላሜ የሚሰጥ ነው። የሞተን አትክልት በአእምሯችን እንሳል። በጣም የሞተ አትክልት፣ ልትሞት የደረሰች አትክልት የውሃ ሽታ ሲነካት፣ ውሃ ሲነካት ልምላሜ ትሰጣለች። ህይወት በውስጧ ይፈራል። የህይወት መንፈስ በውስጧ ይገባና እንደገና ልምላሜ በውስጧ ይመጣል። አረንጓዴ እጅግ በጣም የምታምር ተክል ሆና ታብባለች። ምንድን ነው እንደዚያ እንድታብብ ያደረጋት? ይሄ ውሃ በላዩ ላይ ስለፈሰሰ ነው። ዛሬ ምድራችን በጣም በድርቀት ውስጥ ያለች አይመስላችሁም? እንኳን አይደለም ምድራችን፣ ቤተ ክርስቲያን በክርስቶስ ኢየሱስ የተደረገልንን ድንቅ ስራ ባለማስተዋላችን፣ እግዚአብሔር እንዴት ባለ ፍቅርና መውደድ እንደወደደን ባለመረዳታችን በድርቀት ውስጥ እየተመላለስን እንደሆነ ይሰማኛል። ዛሬ ግን በእኔ የሚያምን የህይወት ውሃ ወንዝ ከውስጡ ይፈልቃል ይላል። ወንዝ ራሱን አርክቶ አባይን እንግዲህ በሀገራችን ያለውን አባይን እናውቃለን አይደለ? ይህ ውሃ ሲፈስ አጠገቡ ያሉ ሰዎችን፣ አጠገቡ ያሉ ዛፎችን በሙሉ ልምላሜ ይሰጣቸዋል እና ሊደርቁ አይችሉም። አጠገቡ ያሉ ዛፎች እንኳን አይደለም ለራሱ፣ አጠገቡ ላሉ ሕያዋን ፍጥረት በሙሉ ህይወትን ይሰጣል ወንዝ በባህሪው። እውነተኛ የሆነ የክርስቶስ ተከታዮች የሆንን እንደሆነ እኛ የህይወት ግንድ ጋር ተጣብቀን ስናፈራ ስንለመልም ህይወታችን መርካትና መረስረስ ሲሆንልን አጠገባችን ላሉት ለሌሎች የህይወት ሽታ እንሆናለን። ለደረቁ ተስፋ ላጡ ለነሱ ሁሉ ተስፋ መሆን እንጀምራለን። አንድ ሳምራዊትን ስለዚህ ሳስብ ያችን ሳምራዊት ወደ ልቤ ትመጣለች። ዮሐንስ ምዕራፍ 4 ላይ ያለችውን የእግዚአብሔር ቃል በዮሐንስ ምዕራፍ 4 ከቁጥር 6 ጀምሮ እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓድ አጠገብ እንዲሁ ተቀመጠ። ጊዜውም 6 ሰዓት ያክል ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ ስጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማይቱ ሄደው ነበረ። ስለዚህም ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊ ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ? አለችው። ይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ስጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወት ውሃ ይሰጥሽ ነበረ አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓድም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በእውኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹን ከብቶቹን ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። ጌታ ይባረክ። እኔ የምሰጠው ውሃ በእርሱ ውስጥ የዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። እግዚአብሔር ይመስገን። ሴቲቱም ጌታ ሆይ እንዳልጠማ ውሃንም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም አድርገሽ ተናገርሽ፣ 5 ባሎች ነበሩሽ፣ አሁንም ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነትን ተናገርሽ አላት። ይህንን ታሪክ እናውቀዋለን። በጣም የሚደንቅ ንግግር ነው በሁለቱ መካከል ሲደረግ የነበረው። ይህች ሳምራዊት በጣም በጥም ያለች ናት። ሕይወቷ የደረቀ ጥማት ለሕይወቷ እርካታ የሚሆናትን ነገር ፍለጋ ከአንድ ሰው ወደ ሌላ ሰው፣ ከሌላኛው ሰው ወደ ሌላኛው ሰው 5 ባሎችን የቀያየረች፣ ነገር ግን ከነሱ እርካታን ያላገኘች፣ በሰዎች ፊት የተጠላች የተናቀች፣ ከመጠላቷና ከመናቋም የተነሳ የሰዎችን ፊት ፈርታ ከቀትር 6 ሰዓት ሰዎች በማይወጡበት በአይሁድ ዘመን ያሉ ሰዎች በዚያን ሰዓት የሚጸልዩበት ምናልባት ሰዓት ላይ ተደብቃ በቀትር ወደዚህ ወደ ውሃ ወደሚቀዳበት ስፍራ ስትሄድ እንመለከታለን። ለዚህ ጥሟ እርካታ ይሰጣት ዘንድ ይሄ የዘላለም ቅዱስ የሆነው የጥም እርካታ የሚሰጥ የእግዚአብሔር ልጅ ክርስቶስ ኢየሱስ መጣ ወዳለችበት። ይህንን ጥቅስ ማንበብ ስንጀምር ወደ መጀመሪያ ወደ ሰማርያ ሊያልፍ ግድ ሆነበት የሚል ቃልን እናነባለን። ወደዚች ወደ ደረቀች ልምላሜ ወዳጣች ምድር የመጣ ጌታ ኢየሱስ ክርስቶስ ወደዚች ሴት ሲመለከት እናያለን። ዛሬ ይሄ ጌታ ኢየሱስ ክርስቶስ በደረቀ ነገራችን፣ ግራ በገባን ነገራችን ይምጣልን። ይሄ የሕይወት ውሃ ምንጭ የሆነውን ክርስቶስ ኢየሱስን በማግኘት ለጥማችን እርካታ ይሁንልን። ከዚያ ነገራት፣ ጉዷን ሁሉ ነገራት። ከዚያም በኋላ በጣም ተደነቀች። ነቢይ እንደሆንክ እመለከታለሁ አለችው። ሴቲቱም እንስራዋን ወደ ትታ ይለናል ወደ ከተማ ሄደች። አንድ ጊዜ ይህንን የሕይወት ውሃ ምንጭ የሆነውን ክርስቶስ ኢየሱስን ከተገናኘች በኋላ ለዚህ ምድር ጥም እርካታ ይሆናል ብላ ልትቀዳበት ይዛ የመጣችውን ያንን እንስራ ተወችው። በቃ ያንን ትታ ወደ ከተማ እየሮጠች ሄደች። እንደው ያደረግኩት ሁሉ የነገረኝን ሰው ኑና እዩ አለች። ወገኖቼ ዛሬ ለመነቃቃት፣ ዛሬ ወንጌልን ለሌሎች ለመናገር የሚጎተጉተን የሚነግረን እስቲ ተነሱ ወንጌል ተናገሩ የሚለን አያስፈልገንም። የተደረገልን ነገር በቂ ነው። ይህች ሴት ክርስቶስ ኢየሱስን በግል አገኘችው፣ በግል አገኘችው። ከዚያም በኋላ ላይ እንስራዋን ትታ ሄደች እየሮጠች። ተመልከቱ ያደረጉትን ሁሉ የነገረኝን እንጃ እሱ ክርስቶስ ይሆንን አለች። ከከተማ ሁሉ ደግሞ ወጥተው ወደ እርሱ ይመጡ ነበር ይላል። በጣም በሚደንቅ ሁኔታ ሴቲቱም ያደረግኩትን ሁሉ ነገረኝ ብላ ስለመሰከረችላቸው ቃል ከዚያም ከተማ ከሰማርያ ሰዎች ብዙ አመኑ ይለናል የእግዚአብሔር ቃል። እቺ ሴት የተደረገላትን ነገር ነው የተናገረችው። ከዚያም በኋላ የሰማርያ ሰዎችም ወደ እርሱ መጡ። በመጡ ጊዜ በእርሱም ዘንድ እንዲኖር ለመኑት፣ ከእነርሱ ጋር እንዲኖር ለመኑት። በዚያም 2 ቀን ያክል ኖረ። ስለ ቃሉ ከፊተኞች ይልቅ ብዙዎች አመኑ። በጣም በሚደንቅ ሁኔታ ሴቲቱንም አሁን የምናምንሽ እንደው ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋልና እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ አውቀናት ይለዋት ነበር ይላል። እግዚአብሔር ይመስገን። የሚደንቅ ቃል ነው። ዛሬ ወገኖቼ ወንጌልን ለመናገር ይሄ ምናልባት አንዳንድ ጊዜ ወንጌልን ለመናገር ስለ ክርስቶስ ፍቅር ለመናገር ጎትኳች የሚያስፈልገን ከሆነ በእውነት የክርስቶስ ፍቅር አልገባንም የሚል ጥያቄ ውስጥ ይከተናል። ይቺ ሴት እስቲ ሄደሽ ወደ ከተማው ግቢና ያደረግኩልሽ ነገር እስቲ ተናገሪ አላላትም ጌታ ኢየሱስ ክርስቶስ። በቃ ልቧ ተነካ። እንዴት ባለ ፍቅር እንደወደዳት እሱ ይሁድ ሆኖ ሳለ ሳምራዊ ወደምትሆን ወደ ተጠላች ወደ ተናቀች ወደዚች ሴት ሲመጣ አየችው። በቃ በፍቅሩ ተማረከች። እንዴት ባለ ፍቅር እንደወደዳት ተመለከተች። ወደ እሷ ሊመጣ ፍቅር ግድ እንዳላት ተመለከተች። ወገኖቼ እግዚአብሔር አብ ልጁን ኢየሱስ ክርስቶስን በእኛ ፍቅር ተይዞ ወደ ምድር የላከልንን ይህንን ከአእምሮ ሁሉ የሚያልፈውን ከመታወቅ የሚያልፈውን የእግዚአብሔርን ፍቅር ስንረዳ ቀደም ብዬ እንደተናገርኩት እንዴት ካለ ከጨለማ ከዲያብሎስ እስራት ከክፉ ከዚህ ከባላጋራችን ከክፉ እንደወጣን ስናውቅ እግዚአብሔር ቤተሰቦች በእውነት ሌሎችን አይተን እንዴት ባለ ጨለማ ውስጥ እንዳሉ ስለምናውቅ ልናወጣቸው ሄደን ልናድናቸው ሌላ የሚነግረን ሰው አያስፈልገንም። ልክ እንደዚች ሴት ነገራችንን ጥለን ማሰሯችንን ጥለን ይህንን የዘላለም ወንጌል ይህንን የዘላለም ብስራት ይህንን የዘላለምን ኪዳን መልካም የምስራች ይዘን ወደ ከተማ ሁሉ እንሮጣለን። ኑ እዩት ጉዳችንን የነገረንን እንል ነበር። ዛሬ በጌታ በኢየሱስ ስም የመንፈሳዊ ዓይኖቻችን ይብሩ። ጌታ እንደዚህ ይለናል በኢሳይያስ ምዕራፍ 51 ቁጥር 1 ላይ እናንተ የተጠማችሁ ሁሉ ወደ እኔ ኑ፣ ውሃም ወደ ውሃ ኑ፣ ገንዘብም የሌላችሁ ኑ ግዙ ይለናል። ይህንን የዘላለም ሕይወትን ይህንን ውሃ በነፃ እንድንገዛ እግዚአብሔር ይፈልጋል። ጌታ ለደቀ መዛሙርቱ የገባውን ቃል ዛሬም ለእኛ ይፈጽምልናል። ነገር ግን መንፈስ ቅዱስን በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎናል የእግዚአብሔር ቃል። ስለዚህ ይህንን የሕይወት ውሃ ምንጭ በውስጣችን መፍለቅ በጀመረ ጊዜ ዝም አንልም። ቃሉ ፍቅሩ እንደ ረመጥ በውስጣችን ስለሚያቃጥለን ሄደን ስለሱ መናገር ዝም አንልም። ልክ እንደ ደቀ መዛሙርቱ ዝም በሉ ብንባል እንኳን ይሄ የሕይወት ውሃ ምንጭ ከውስጣችን ስለሚፈስ ሌሎቹም ላይረኩ አይችሉም፣ እኛም ዝም ልንል አንችልም። እንዲህ ያለ የሕይወት ስርዓት በእውነት ዛሬ እግዚአብሔር ለእያንዳንዳችን ያብዛልን። እንጸልይ። እጅግ አድርገህ የምትወደን እግዚአብሔር አባትና አምላካችን ሆይ እናመሰግንሃለን።
ዛሬም ሕያው የሆነው ቃልህን ለእኛ ለልጆች ስለተናገርከን አባቴ ሆይ የሕይወት ውሃ ምንጭ በውስጣችን እንዲፈስ አንተ መልካም ፈቃደ ስለሆነ እጅግ አድርገን እናመሰግንሃለን። የኔ ጌታ አንተ በምታይን መነጽር ራሳችንን ማየት እንድንችል፣ የወደድከንን ፍቅር ጌታ እግዚአብሔር አይኖቻችን ተከፍተው መመልከት እንድንችል በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ እግዚአብሔር ሆይ መነቃቃት፣ መታደስ፣ መለወጥ የሚመጣው ከመንፈስ ቅዱስ ነው። ዛሬ የሚያነቃቃንን መጠጥ፣ የሚያነቃቃንን መብል፣ የሚያነቃቃንን ንግግር አንፈልግም። ዛሬ ይሄ የሕይወት ውሃ ምንጭ የሆነው መንፈስ ቅዱስ በልባችን ገብቶ እንዲያነቃቃን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ እግዚአብሔር ሆይ ከደከምንበት አንተ የምትተኛ ንቃ፣ ክርስቶስ ኢየሱስ ያበራልሃል ተብሎ ለተጻፈ ዛሬ ከተኛንበት ከደከምንበት ይሄ የዘላለማዊ ሕይወት የሆነው ክርስቶስ ኢየሱስ በልባችን ብርሃን እንዲሆን እንዲበራ በጌታ በኢየሱስ ስም እንጸልያለን። ጌታ እግዚአብሔር ሆይ ክርስቲያን ተብለናል፣ ተጠርተናል። የሕይወት ውሃ ሽታ እንድንሆን ሌሎች ለደበዘዙት፣ ለደከሙት፣ ለጠወለጉት ብርታት እንድንሆን ልምላሜ እንድንሆን ጠርተናል። እንዲያ ባለ ሕይወት እንድንገለጥ በጌታ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። መንፈስ ቅዱስ በውስጣችን ልምላሜን እንድትዘራ ለደረቀ ነገራችን መለምለም እንዲሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ይህንን እኛ በግል በራሳችን አንችልም። ነገር ግን እግዚአብሔር ሆይ ጸጋህን እንጠይቃለን፣ ሞገስን እንጠይቃለን። በጌታ በኢየሱስ ስም ይህንን ስለምታደርግልን ተመስገን። በጌታ በኢየሱስ ክርስቶስ ስም ጸለይን። ቃልህ ደግሞ በልባችን እንዲያፈራ ከሕይወታችን ጋር እንዲዋሃደን እንጸልያለን። በወደደን ባዳነን በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ጌታ ኢየሱስ ይባርካችሁ። መልካም ጊዜ።